እንዴት ነው የሚገባው? ማለት እንዳልኩ maybe even ከዛ ሊመጣ የሚችለው ኢንቨስትመንት ቢያንስ 90% እየመጣ አይደለም፣ even foreign direct ላይ። So የሚገርም አይነት አሁን ግን ዶላር እንደፈለግ ታገባለህ፣ ታወጣለህ። ጥሬ ዕቃ ገዝተህ ዝም ብለህ መላክ ትችላለህ። ከየት አመጣኸውም አንልም። ይሄ የበርሊን ግንብ በቃ እንደው ስዕሉ ደስ ይለኛል። ስንት ዘመን እንደዛ East and West Germany ፈረሰ። ከዛስ capital markets መጣ። ሁለተኛው part ይሄ የዓለም 80% investment flow Berlin Wall እዛ የገደበው ለምን እዚህ ጋር እንትን የለም፣ capital market የለም። መጣ። አሁን እየመጣ ነው፣ በጣም ዘግይቶ። ስለ እሱ ራሱ እዚህ ሀገር ከመጣው ጀምሮ ማለት የዛሬ 28 ዓመት የማወራው ነው። የዛሬ 20 ዓመት እኔ ራሴ በራሴ stock exchange፣ ይቅርታ ይቅርታ፣ እኔ አይደለሁም፣ እኔ ሀሳቡን አቅርቤ ከአዲስ አበባ chamber ጋር የሀገር ውስጥ ያኔ የነበሩት ስምንት ባንኮች፣ insurance company ዎች አሰባስበን stock exchange አቋቁመን እንደ ግል initiative አይቻልም ተብሎ ተከለከልን። ገብተዋል። በቃ ከደርግ ስንወጣ ወዲያው የግል ባንክ እንደተፈቀደ ወዲያው capital markets መፈቀድ ነበረበት፣ ኢንቨስትመንት ባንኮች። በቃ ለምን ብትለኝ ብዙ ነገር ልናወራ እንችላለን። መጣ። አሁን ማለት ያ እስከ ዛሬ ተገድቦ የነበረው የዓለም 80% investment flow ሊመጣ ይችላል። አሁን ሁለቱ ተደምሮ አንድ የውጭ ምንዛሬ ግድግዳው በመፍረሱ፣ ሁለተኛ capital markets በመምጣቱ በአመት ደግሞ እዚህ ላይ capital markets ላይ አሪፍ ተጫዋቾች ኖሮ፣ ኢንቨስትመንት ባንኮች ኖሮ፣ መንግስት market ኡን በደንብ regulate አድርጎት መንቀሳቀስ ብንችል በአመት 10 ቢሊዮን ዶላር ከዛ ብቻ ይመጣል። በፊት በቃ ኢኮኖሚው ጥሩ በሆነበት፣ አገር ሰላም በሆነበት ጊዜ ማለት ሩቅ አይደለም፣ የዛሬ 10 ዓመት፣ 8 ዓመት፣ 7 ዓመት በአመት 5 ቢሊዮን ዶላር መጥቷል። ይሄ ግርግዳ እንዳለ ሆኖ እንኳን so ዝም ብሎ ግን 10 ከምል አምስት ብለህ ያዘው እሱን። ይሄ ማለት አሁን ነገ የዛሬ 3 ወር አይደለም፣ ግን የሚቀጥለው 18 ወር ውስጥ እነዚህ ቁጥሮች በቃ ተሟልተው ይገባሉ። የአንድ ሀገር እድገት መሰረቱ ኢንቨስትመንት ነው። መንግስት ፖሊሲ የሚያወጣው ለምንድን ነው? ኢንቨስትመንት እንዲበረታታ። ስለ ውጭ ምንዛሬ የምናወራው ለምንድን ነው? ኢንቨስትመንት እንዲበረታታ። እንትን ግለሰቦች ህይወታቸውን ኑሮ ከምንድን ነው የሚያመጡት? እሺ ተቀጥሮ መስራት አለ። ይሄ ቀጥሮ የሚያሰራው ድርጅት ከየት ነው የሚመጣው? ከኢንቨስትመንት። መንግስት አሁን ገቢዎቹን ከየት ነው የሚያገኘው? ከኩባንያዎች፣ ከሰራተኞች። ያለ ኢንቨስትመንት ኩባንያና ሰራተኛ ይኖራል? So ትልቁ ትልቁ አሁን የማወራው ነገር የ capital market መቋቋም ከዚህ ከውጭ ምንዛሬ ተመኑ ማሻሻል ጋር የማይተናነስ ትርጉም ያለው ነገር ነው። ኢንቨስትመንትን ሁሉ ነገር በተመለከተ actually ሁለቱን ስደምራቸው አንድና አንድ ሶስት ነው የሚሆነው። እዛ ጋር ያው ጥሩ ተጫዋች ቅድም ያልኳቸው መስፈርቶች መኖር አለባቸው። እኔ ደግሞ እድሜ ልኬን የኖርኩበት የሰራሁት ስራ ነው። አሁን አንድ ኢንቨስትመንት ባንክ እያቋቋምኩ ነው። አንዱ አሁን የኢንቨስትመንት ባንኮች ትልቁ ስራቸው ምንድን ነው? መረጃ ማቅረብ ነው። አሁን እዚህ ጋር ምን አይነት መረጃ ነው አሁን ይሄ ፖሊሲ የሚያስፈልገው? Well አሁን ለምሳሌ ባንኮቹ እያንዳንዱ ባንክ አሁን የውጭ ምንዛሬ ተመንህ ምንድን ነው የሚለው ጥያቄ ፊቱ ቀርቦለታል። በፊት ብሔራዊ ባንክ በየቀኑ ይነግረዋል። አሁን ደግሞ ያው Commercial Bank አንድ ችካል ስለተከለ ሁሉም እዛ ላይ 0.000 ሳይቀር እዚህ ያንኑ ቁጭ አድርገዋል። ግን አሁን አንዱ በቃ መናገር የምፈልገው ነው፣ አብሶ እነዚህ ውጭ ምንዛሬ የምትፈልጉ ሰዎች marketing team ኣችሁን ማሰማራት ነው ያለባችሁ። አለ የተባለ exporter ጋር ከ74 የሚመስላችሁን ዋጋ፣ ደንበኛውን የሚስብ ዋጋ እየጠራችሁ ያን ዶላር መሰብሰብ ጀምሩ። ያ ዶላር ሲመጣ ደግሞ ታውቃለህ፣ በቃ መጥቶ የሚፈልገው ሰው እንዳለ እናውቃለን። ከ importer ኡና ግለሰቦች ሁሉ ጭምር አሁን ወደ ውጭ መሄድ የምትፈልጉ ምን ሁሉ ባንካችሁ ጋር ሄዳ እንደ ዶላር ስጠኝ፣ ለምንድን ነው የማትሰጠኝ? ባንኮቹ ደግሞ ልቀቁ ይህን ዶላር፣ በቃ ምን ልታደርጉት ነው? ገና ጎርፍ እየመጣ ነው። ግን አሁን ይሄን ለማድረግ ገበያ ማለት መረጃ ማዕከል ነው አይደለም? አሁን ባንኮች ውስጥ ከየት ነው ሌላው ምን እየሰራ እንደሆነ የሚያገኙት? Exporter ኡስ ማ በምን ዋጋ እያቀረበ ነው የሚለውን የሚያገኝበት አንድ የሆነ መረጃ ያስፈልጋል አይደለም? So አሁን ዛሬ ይሄን interview ከመጨረሳችን በፊት team ኤ ይሄንን አሁን በቃ እየሰራ ነው። በየቀኑ ይሄን እናወጣለን። Social media፣ ትዊተር፣ ምን ፌስቡክ ምናምን account አሁን link ኡን ሰጥሃለሁ። በቃ በየቀኑ ይሄንን ነገር እኛ በየቦታው ጥቁር ገበያ ምን ላይ ነው ሪፖርት እናደርጋለን። እስከ ዛሬ ማን ነው ይሄን ጥቁር ገበያ ማንም አያወራም። ግን የገበያውን መረጃ የሚሰጠው ብሔራዊ ባንክ ነበር። ብሔራዊ ባንክ አይመለከተኝም፣ በቃ በገበያ ስርዓት ይሁን፣ በፈለጋችሁ ዋጋ ግዙ ሽጡ ብሎ ለቆታል። ይህንን አሁን ገና ሰው ገብቶት ሊቀበል አልቻለም። በ Commercial Bank በኩል መልእክት የተላከ መስሎታል። አይደለም። በቃ ቁጥሩ I don't know explain ላደርገው አልችልም። ስለዚህ አንዱ already በቃ ገበያው ተጀመረ። እኛ የእኛን ሚና ልንጫወት ነው። የገበያ መረጃ እንሰጣለን። ያንን መረጃ ይዞ ደግሞ እንዳልኩት ሁሉም ገዢም ሻጭም በቃ እየሄደ የተሻለው ጋር መሄድ አለበት። ባንኮቹ ደግሞ ውጭ ምንዛሬ ፍለጋው በቃ marketing team አድርጎ ማሰራጨት ያስፈልጋል። ያ ማለት አሁን የገበያ ስርዓት እኛው አሁን ብሔራዊ ባንክ ነበር፣ እናንተ ስሩት አለ። እንዴት እንስራዋ ታዲያ? Okay፣ እኔ የድርሻዬን መረጃውን አቀርባለሁ። እንደው በቃ እዚህ ላይ በአጋጣሚ አሁን በቃ ባንክ ሁሉ ልጀምር ወሰንኩ። ሳስበው ነበር። አሃ፣ ሜዳ ተከፈተልኝ። በቃ እዛም ጋር ገብተን በደንብ መጫወት እንጀምራለን። ኢንቨስትመንት ባንኩ ሂደት ላይ ነው። የውድድር ጊዜ እየመጣ ነው። አሁን ሰርቶ የመብላት ጊዜ እየመጣ ነው። So በቃ እንዴት ነው፣ I don't know፣ ይሄ እኔ የእኛ ሀገር ብዙ ታሪክ አሳልፋለች። ብዙ መጥፎ ታሪክ አሳልፋለች። ጥሩ ታሪክም በጊዜው አሳልፋለች። እነዚህ ውሳኔዎች አሁን የ capital markets መቋቋሙ፣ የውጭ ምንዛሬ ገበያው መከፈቱ፣ ወደ ገበያ ስርዓት መግባቱ ልክ አሁን ያኔ የ imperial ጊዜው 74 ላይ የንጉሱ ስርዓት ፈርሶ ወደ ደርግ ሄድን። ደርግ ምን አደረገ? አሁን ነው ያልኩት። አሁን ሳውራ የነበረው ስዕል እንዳለ ወሰደና አውድሞ ኮሚኒስት አደረገው። ሁሉን ነገር ዘጋ፣ ሁሉን ነገር ቆለፈ፣ ሁሉን ነገር አሰረ። አዲሱ መንግስት መጣና ትንሽ ነገር ፈታ። የግል ባንክና ኢንሹራንስ ፈቀደ። ውጭ ምንዛሬውን ዘግቶ ቁጭ አረገ። Capital market ኡን ዘግቶ ቁጭ አረገ። ማለት በቃ ኢኮኖሚዋን አስሮ አፍኖ ቁጭ አረጋት እንድትተነፍስ ብቻ በቃ። አሁን ያ ሁሉ በአንድ እየተፈታ ነው። You know አሁን ኮማ ውስጥ የነበረ ነገር፣ ሊሞት የደረሰ ነገር በኃይለኛው ትልቅ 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 አንቲባዮቲክ ተወጋ። አንቲባዮቲክ በ2 ደቂቃ አይሰራም። Maybe ለ3 ለ4 ቀን፣ ለሳምንትም ለ10 ቀን ደግሞ እስኪያልቅ ነው የምትወስደው። መሀል አታቋርጥም። በሽታው መልሶ ይመጣል። እዛ መሀል ያመሃል፣ ጥርስ ንከስ። ለምን ውጤታችን ከጥረታችን ካካሄዳችን እኩል ነው። የብዙ ሌላ ሀገሮች ምሳሌ ይጠቀሳል። እነሱ የሰሩትን ስህተቶች ከሰራን የእነሱን ታሪክ እንከተላለን። ሱዳን ይባላል፣ ምናምን ይባላል።
እንደዛ እንዳይሆን ታዲያ ምን?
አዳምጠኛ። ይሄንን የወጣውን proclamation ሰው በደንብ ቢያነበው ጥሩ ነው። ብዙ ነገር አለው እዛ ውስጥ። አንድ ሁለተኛ፣ ይሄ ፖሊሲ implement ሲደረግ ይሄንን በትክክል ሁሌ motive፣ አንድ ነገር ስታደርግ መንስኤ ሀሳብን ለምንድን ነው ይሄን የማደርገው? አሁን የመንግስት ሆነ የ IMF ሆነ ይሄ ነገር በተሟላ መልኩ እንዲሰራ ከማንም በላይ ይፈልጉታል። በሀገር ህልውና በሀገር ህይወት የተወሰደ ውሳኔ ነው። ወለም ዘለም የለም። ይሄ ቁርጠኝነት ሳይኖር እንዲህ አይነት ነገር ውስጥ አይገባም። And ደግሞ እንዲህ አይነት ብድር ሲሰጥ ሰነድ ነው የሚፈረመው፣ አንድ page አይደለም። ይሄ ብር ሲበተን monitoring and surveillance አለ። ክትትል ማለት በየወሩ ሪፖርት የሚደረጉ ቁጥሮች፣ መተግበር ያለባቸው ፖሊሲዎች፣ ዋጋ የሚያስከፍሉ አሉ። እና ሁሌ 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 እኛ ሀገር ያለ ባህል አለ። ግን ማንኛውም ሀገር እውቀትና ግንዛቤ የሌለው ግለሰብ፣ ማህበረሰብ፣ አገር ለስጋት የተጋለጠ ነው። ለምን? የማናውቀው ነገር ስጋት ነው፣ ከግለሰብ ደረጃ ጀምሮ። አሁን ሁሌም አሁን የሚሰጡት መግለጫዎችም ያንተም አጠያየቅ ሁሉ ጋር ችግሩን እየፈለግን ነው፣ ስጋቱን እየፈለግን ነው። ትኩረታችን አይምሯችን ሁሉ ተሰብስቦ እዛ ላይ ነው ያለው። ተፈጥሮ ስለሆነ አናውቅም፣ እንሰጋለን። እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር ይሄንን ነገር አናውቀውም። የምናውቀው የተሳሳተ ነገር ነው። የለመድነው ህመም ነው። አሁን መድኃኒቱ ሲመጣ ያንን ለመገንዘብም ለማወቅም አቅቶን ስለማናውቀው ነገር ስለማናውቀው ደግሞ ስጋት ስለወረረን፣ ፍርሃት ስለወረረን ጥቁር ነጥቧን ላይሆን ይችላል ብለን የምናስበውን ነገር ሁሉ ጠቅላላ የምናስበውም የምናወራውም የምናልመውም እሱ ነው። አንተ አሁን ከሩቅ መንገድ መጥተሃል እንዴ? አንተን የሚነዳ ሹፌር ቀሽምና ችግር ፈጣሪ or የሚጋጭ አለመሆኑን ታውቅ። ግን ያ ሹፌር አንድ አውቆ ራሱንም ለመጉዳት መኪናውን ለመጉዳት ችግር አይፈጥርም። ብቃት አለው የለውም ለመንዳት እንግዲህ license ተሰጥቶታል። ግን በብዙ መንገድ license ይገኛል እናውቃለን። So risk አለ እዚህ ጋር። So አሁን መንግስት ጋር ስትመጣ፣ ብሔራዊ ባንክ ጋር ስትመጣ፣ አሀ ወረቀት ላይ ቢኖርም ማድረግ ቢፈልጉም okay መሰረታዊ እንዴ በተሟላ መልኩ ማድረግ አይፈልጉም፣ ላይፈልጉ አይችሉም። Like እስከ ዛሬም ይሄ እርምጃ ያልተወሰደው አሁን የምትላቸውን ስጋቶቹ ደግሞ በጣም ሰፊ የሆነ የፖለቲካ impact አላቸው። So ትልቁ ምክንያት እስከ ዛሬም በኢህአዴግ ጊዜም እስካሁንም ይሄ ነገር ያልሆነው በቃ የሆነ ህመምና ጉዳት እንዳለ ይታወቃል። ያንን መፍራት ነው። ግን እዚህ አተገባበር ላይ አዲስ ፈጠራ አይደለም። ብዙ ሀገሮች አድርገውታል። ልምዱ አለ። ስምምነቶቹ አስገዳጅ ናቸው። ክትትል አለ። Okay፣ ይሄ ነገር እንዲሰራ መደረግ ያለባቸውን ነገሮች ማድረግ አለባቸው። እኔ እውነቱን ለመናገር ይመጣል ብዬ ስጠብቀው እንዲህ 100% ጥግ ድረስ የሄደ የፖሊሲ እርምጃ ይወስዳሉ ብዬ አላሰብኩም ነበር። ወሰዱት። ምን ይቅርታ ይደረግልኝ፣ ብዙ ሰው እኛ ሀገር ሁሉ ነገር በፖለቲካ ይተረጎማል። ይሄ ራሱ ብዙ ፖለቲካ ትርጉም ተሰጥቶታል። እኔ ማንም ሰው ያውቀኛል። ከማንም መንግስት ጋር መንግስት ደጋፊ ነኝ ብዬ ተሰልፌ አላውቅም። አሁንም አልተሰለፍኩም። መንግስት ይመጣል ይሄዳል፣ አገር ይቆያል፣ የአገር ኢኮኖሚ ይቆያል። የማውቀውን እውነት ሳይንስ እናገራለሁ። ዋጋም አስከፍሎኛል። So አሁን ደግሞ ህብረተሰቡም የሆነ ሌላ ትርጉም እንዳይሰጠው ይህንን ንግግር። ግን ደጋፊም ተቃዋሚም ሀብታም ደሃ እዚህ ኢኮኖሚ ውስጥ ነው የምንኖረው። የጋራ ኢኮኖሚ ነው። ኢኮኖሚክስ የእድሜ ልክ ልምዴና እውቀቴ ነው። ከዛ አልፎ ደግሞ ወረቀት ብቻ ሳይሆን መሬት ላይ ወርጄ የሰራው ሰው ነኝ፣ ውጭም እዚህ።